السلام عليكم ورحمة الله وبركاته። ውድና የተከበራችሁ ፋንሻ ቤተሰቦች እንደምን አላችሁ? የመዳም ቅመሞች የእኔ ውዶች ብርቅዬ በአረብ ሀገር የምትኖሩ እህቶቼ ወንድሞቼ፣ በተለይ እህቶቼ በጣም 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 እወዳችኋለሁ፣ በጣም አከብራችኋለሁ። አላህዬ ህይወታችሁን ከምታስቡት በላይ እንድትኖሩ ነገራቶችን ያመቻችላችሁ። ለምን እንደው አላውቅም፣ ወላሂ ለራሴ እንደማስበው አስብላችኋለሁ፣ ለራሴ እንደምጨነቀው እጨነቅላችኋለሁ። እና የአረብ ሀገር እህቶቼ በጣም በጣም ነው የምወዳችሁ። እስኪ ዛሬ ኢትዮ ላይ ያሉ ቤቶችን ከ4 ሚሊዮን እስከ 5 ነጥብ፣ ከ5 ነጥብ እስከ 6 ሚሊዮን የሚሸጡ ቤቶችን ላስጎብኛችሁ ማለት ነው። አቅም ያላችሁ ካላችሁ አናግሩኝ በውስጥ ማለት ነው፣ አገናኛችኋለሁኝ። እነዚህ ቤቶች ግን ለመዳም ቅመሞች ስለማይሆኑ ግን ለመዳም ቅመሞች በቀደም ሰርቼላቸው ነበር ቪዲዮ፣ ግን በጣም ተቆርጦ ፎቶ በደንብ አይታይም እና ብዙዎቹ አልታየንም አልታየንም ብለውኛል። ዛሬ በሰፊው አድርጌ ሰርቼዋለሁኝ። እስኪ አብረን ተያይዘን እጅና እጃችን የመዳም ቅመሞች ተያይዘን ማለት ነው ይህም ቤቶች በደንብ እንጎብኛቸው ማለት ነው። በአዳማና በሸገር ውስጥ የሚገኙ ቤቶችን አቀረብኩ። እኔ እንጃ እነዚህን ይሸጡላታል ብለው መላካቸው ራሱ በጣም ገርሞኛል። እኔ ይህንን ይሸጥልኛል ብዬ ባለመጣው ይሻለኛል። እና ግን አቅም ያለው አንዳንድ ልጆች በሸገር እና በአዳማ ችግር የለም እስከ 5 ሚሊዮን እንችላለን ምናምን ያሉ ስላሉ በቴሌግራም ለእናንተ ይሆናችኋል። ምረጡና screenshot አድርጋችሁ direct ወደ ልጁ አገናኛችኋለሁ ማለት ነው። ይህን ይመስላል የመዳም ቅመሞች እጃችን ተያይዘን እስኪ እነዚህን ቤቶች በደንብ እንጎብኛቸው። ወደፊት ቤት ለመስራት ያሰባችሁ ውድቶቼ በቀደም ለዛ ነበር ያቀረብኳቸውና ግን application ኑ አበላሸብኝ ማለት ነው፣ ቆራርጦብኛል እና ዛሬ በደንብ ይታያል ብዬ አስባለሁ። እና እስኪ በደንብ እዩትና design copy አድርጉ። የበሮች የአሰራራቸው፣ የግቢ አጥር ብዙ ነገር ኮፒ የምታደርጉት አሉ። በጣም ዘመናዊ አዳዲስ አሁን የተሰሩ ቤቶች ናቸው። የአረብ ሀገርን ቤቶች የሚያስንቁ ቢስሚላ ማሻአላ እንጃ በጣም በጣም ደስ የሚሉ እስኪ መንፈስን የሚያድስ ነገር ነው እና ሁላችሁም አብራችሁን ጎብኙ እስኪ እንያቸው። አንዳንድ ጊዜ እኮ ደስ የሚል ነገር ማየትና መስማት ጥሩ ነው ይባላል እና ደስ የሚል ነገርን ከእህቶቼ ጋር ለማየት ፈልጌ ነው። ቤት ለመስራት አላማ ያላችሁ ግንብ ቤት ማለት ነው እንደዚህ በብሎኬት እነዚህን ቤቶች ብታሰሯቸው ደስ ይለኛል። አቤት በጣም ነው የሚያምሩት፣ በጣም ውቦች ናቸው። በተለይ በእኛ አካባቢ ወሎ ላይ እስካሁን ድረስ እኔ አላየውም አንድም እንደዚህ አይነት። ብዙ ብሎኬት ቤቶች አሉ፣ ግን እንደዚህ አድርገው አይደለም የሚሰሯቸው፣ በሌላ ዲዛይን ነው እና ይህን ዲዛይን ደግሞ ኮፒ አድርጋችሁ ወደ ወሎ ወስዳችሁ ወደ ሸዋም ወደ ሌላም ሀገር ወደ ሌሉበት በዚህ መልኩ ብታሰሩና ሀገራችንን ብናሸበርቅ ምን ይመስላችኋል? እና እስኪ እንያቸው በጣም ነው የሚያምሩት። እዩት እስኪ ወላሂ ጥራታቸው ቢስሚላ አሰራራቸው በጣም ነው የሚያምረው። የበራቸው ጥራት ምናምን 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 እና የሚገርማችሁ እነዚህ ቤቶች አብዛኛው የተሰሩ ወጣ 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 ከከተማ ውጭ ወጣ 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 ያሉ ቦታ ላይ ነው። ሸገር ጀሞ ላይ ምናምን አሁን እና ምክንያቱም ውጭ ውጭ ላይ ነው የተሰሩት ማለት ነው። ከተማ መሀል ድሮ ሰፈር ምናምን አይደለም። ስለዚህ እና ቤት ለመስራት የተዘጋጃችሁ እህቶቼ በዚህ መልኩ ለማስገንባት ለማሰራት ሞክሩ። በጣም ቆንጆ ቤቶች ናቸው። በጣም እኔ እንጃ ቢስሚላ በጣም ገራሚ ሳያቸው ደስ የሚሉ በቃ እኔ እንጃ ደስታ ነው የሚያመጡልኝ። እና እስኪ እህቶቼ ጋር አብረን እንያቸው፣ አብረን ዘና እንበል። መልካም ነገር ማየት ዘና ያደርጋል ብዬ ነው ያመጣኋቸው እንጂ የመዳም ቅመሞች ይገዛሉ ብዬ እንዳልሆነ ይሄ ይታወቃል። እናንተ ትገዛላችሁ ብዬ አላስበውም ማለት ነው። አብሽሩ። ደግሞ ምን ጉድ ነው ዛሬ ፋንዲሻ ያቀረበችልን የምን 4 ሚሊዮን ነው እንዳትሉና እኛ እንኳን 4 ሚሊዮን 1 ሚሊዮን አረብ ሀገር ላይ መቁጠር በጣም ከባድ ነው። So ለሌላ ሀገራት ለሚኖሩ እህት ወንድሞቼ ብዙ ስላሉኝ ለእነሱ መርጠው ከፈለጉ እንዲገዙና እኛ ደግሞ አይተን ከዚህ ላይ ዲዛይኖች እንድንወስድ በዚህ መልኩ ቤታችን እንድናስገነባ ለማስገንባት የተነሳች ውድቶቼ ማለት ነው። ስለ ሲሚንቶ ተብያለሁኝ። ስለ ሲሚንቶ ሰራለሁ፣ ጠብቁኝ እሺ። ስለ ሲሚንቶ በደንብ መረጃ ስላጠረኝ ነው ያልሰራሁት ማለት ነው። እና ለዛ ነው ከባለ ሲሚንቶ ፋብሪካ አከፋፋዮቹ ጠይቄ ከነሱ አፍ ብጋብዛችሁ ይሻላል ብዬ ነው። ትንሽ ሲሚንቶ ላይ ያለው ነገር የምሰማው ነገር ደስ የማይል ነገር ስለሆነ ለዚያ ነው ውዶቼ። እና እነዚህም ቤቶች እንደምታዩቸው ናቸው፣ እዩዋቸው። በዚህ መልኩ ቤታችሁን ለማስገንባት ሞክሩ። የፎቁን እንኳን ያው እስኪ አንዳንድ አቅም ያለው የሚችል ይሆናል። ፎቅም የሚሰራ እኮ አለ ከኛ ውስጥ እንትን አይልም ማለት ነው፣ አይጠፋም። በነገራችን ላይ አረብ ሀገር የምንኖር ሴቶች በጣም ጀግኖች ነን አይደለም? ይሄንን ከዚህ ሁለት እንሰራለን እኛ ፍራንክን save ስለማናረግ፣ ለተቸገረ ስለምንደርስ፣ ቤተሰብን ስለምናስደስትበት ነው እንጂ እኛ ከዚህም በላይ መስራት እንችል ነበር፣ እንደ ስራችን እንደ ጀግንነታችን ቢሆን ማለት ነው። ነገር ግን ፍራንክን save ማድረግ አንችልም፣ ብዙ ظروف ያለብን ስለሆነ ነው። እና የአረብ ሀገር ሴቶች ማለት ከሌላ ሀገር በየትም ሀገራት ካሉ በምዕራብ ዓለም ካሉ ሴቶች እንበልጣለን። ማን እንደኛ ማን እንደ አረብ ሀገር ሴት ጀግና አለ? በእውነት ወላሂ ቢስሚላህ አላህ ይጠብቀን፣ አላህ ይጠብቃችሁ ማለት ነው። ነገራቶችን ሁሉ ያመቻችልን እና ይህን ይመስላል። ልጋብዛችሁ ብዬ ነው። አብረን ዘና እንበል እስኪ ጥሩ ነገር አብረን እኔ ብዬ ነው ማለት ነው ውደቶቼ። እንጃ ታውቃላችሁ እኔ ቤት በቤት ዙሪያ ነው። ስለዚህ ይህም ቤት ነው። ቤት የምትሰሩ እህቶቼ እናይታችሁ በዚህ መልኩ እንዲታሰሩ እናም ደግሞ መልካም ነገር እስኪ አብረን ምን ያህል ቆንጆ ቆንጆ ቤቶች ሀገራችን ላይ ያሉ ቤቶችን ታውቃላችሁ እንያቸው ብዬ ነው የኔ ውዶች ማለት ነው እንጂ እናንተ ትገዛላችሁ ብዬ አይደለም። ግን አንዳንድ እንደዛ ያሉ ልጆች ስላለ እነሱ ምናምን ይሆናል ማለት ነው ኢንሻአላህ። ምክንያቱም እዚህ ጋር የሚከታተለው የአረብ ሀገር ላይ አረብ ኤሚሬት ላይ የሚኖር ብቻ አይደለምና ስለዚህ ለእነሱ ይሆናል። እና በአዳማና በሸገር ላይ ቤት የምትፈልጉ ከነዚህ ቤቶች ጠይቁኝ ውደቶቼ ማለት ነው። የመዳም ቅመሞች ደግሞ ዘና በሉበት፣ እዩት። ቆንጆ ነገር ማየት ቢስሚላ ደስ ይላል ማለት ነው። እኔ በጣም ነው በጣም ነው የሚያስደስቱ፣ ደጋግሜ ነው የማያቸው። ዛሬ ራሱ ብዙ ቤቶች ተላከልኝና ይሄን ምን ላደርግበት ነው ማለት ስልኬ ላስቀምጠው ነው ወይስ ልሸጠው ነው ብዬ እንደው ወደ እናንተ ወዝም እንድታዩት አመጣሁት እንጂ ይሄን እንጃ የሚገዛም ያለ አይመስለኝም። አትሳቁብኝና ማለት አይመስለኝም በቃ። እና ይህን ይመስላል። እዩት፣ ተዝናኑበት፣ ጎብኙ ማለት ነው። የሀገራችሁን ቤቶች እስኪ ምን ያህል ታውቃላችሁ? ምን ያህል ቆንጆ ቆንጆ ቤቶች ሀገራችን ላይ እንዳለ የምታውቋላችሁ? እርግጠኛ ነኝ እንደኔ ሆናችሁ ብዬ አስባለሁ። እኔ ይህን ሰሞን የሚመጡልኝ ቤቶች ለእኔ አዲስ ናቸው። እውነቴን ነው የምላችሁ። እንደዛ አይነት ቤት ኢትዮጵያ ላይ ያለ አይመስለኝም ነበር ወላሂ። እና በጣም ነው የተገረምኩት። የመጀመሪያ ቀን ተልኮልኝ እስኪ አቅም ላላቸው አስማሚልኝ ምናምን ስባል ማለት ነው በጣም ገረመኝ። እንዴ እንደዚህ አይነት ቤት ኢትዮጵያ ላይ እስከ ማለት ደረጃ ማለት ነው። እና በጣም የሌለ የሚያማምሩና ደስ የሚሉ ለእይታ የሚማርኩ ቤቶች ናቸው። ለእኛም አላህ ይወፍቀን። እንዴ መልካም ምኞት እኮ ጥሩ ነው። የሚሰጠን አላህ ነው። የሰው ልጅ አቅም ስላለው ስለቻለ ስላልቻለ አይደለም። አላህ ከሰጠን ልንገዛቸው እንችላለን። ደግሞ ዱንያ ነው። ለንድረስ ደግሞ ሰፊ ቤት ያለው መጓጓዣ ያለው ደስታ አለው ብለዋል የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም። ዱንያ ላይ ያን ደስ ከሚሉ ለሰው ልጅ ደስታን ከሚጨምሩ ነገር ሲባሉ ሰፊ ቤት አለው ከሚለው አንዱም ስለገባ እና አላህ ይስጠን ማለት ነው። ይስጠን ኢንሻአላህ አንጠላም። ካላም ተስፋ አለን ለሁላችን እንደዚህ አይነት ቤት ኧረ የበለጠውን ይስጠን ማለት ነው። ምን ይታወቃል እኮ ማናየው ከዚህም የበለጠ ብዙ አለና በቃ ቻው። ሰላም አለይኩም ወራህመቱላሂ ወበረካቱ። ልጋብዛችሁ ብዬ ነው ውዶቼ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ታንሻቲው ቤተሰቦች እንደምን አችኋለን? የመዳም ቅመሞች የኔ ውዶች ብርቅዬ በአረብ ሀገር የምትኖሩ እህቶቼ ወንድሞቼ፣ በተለይ እህቶቼ በጣም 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 እወዳችኋለሁ፣ በጣም አከብራችኋለሁ። አላህዬ ህይወታችሁን ከምታስቡት በላይ እንድትኖሩ ነገራቶችን ያመቻችላችሁ። ለምን እንደው አላውቅም ወላሂ ለራሴ እንደማስበው አስብላችኋለሁ፣ ለራሴ እንደምጨነቅ እጨነቅላችኋለሁ። እና የአረብ ሀገር እህቶቼ በጣም ነው የምወዳችሁ። እስኪ ዛሬ ኢትዮ ላይ ያሉ ቤቶችን ከ4 ሚሊዮን እስከ 5 ነጥብ ከ5 ነጥብ እስከ 6 ሚሊዮን የሚሸጡ ቤቶችን ላስጎብኛችሁ ማለት ነው። አቅም ያላችሁ ካላችሁ አናግሩኝ በውስጥ ማለት ነው፣ አገናኛችኋለሁኝ። እነዚህ ቤቶች ግን ለመዳም ቅመሞች ስለማይሆኑ ግን ለመዳም ቅመሞች በቀደም ሰርቼላቸው ነበር ቪዲዮ፣ ግን በጣም ተቆርጦ ፈቶ በደንብ አይታይም እና ብዙዎቹ አልታየንም አልታየንም ብለውኛል። ዛሬ በሰፊው አድርጌ ሰርቼዋለሁኝ። እስኪ አብረን ተያይዘን እጅና እጃችን የመዳም ቅመሞች ተያይዘን ማለት ነው ይህም ቤቶች በደንብ እንጎብኛቸው ማለት ነው። በአዳማና በሸገር ውስጥ የሚገኙ ቤቶችን አቀረብኩ። እኔ እንጃ እነዚህን ይሸጡላታል ብለው መላካቸው ራሱ በጣም ገርሞኛል። እኔ ይህንን ይሸጥልኛል ብዬ ባለመጣው ይሻለኛል። እና ግን አቅም ያለው አንዳንድ ልጆች በሸገር እና በአዳማ ችግር የለም እስከ 5 ሚሊዮን እንችላለን ምናምን ያሉ ስላሉ በቴሌግራም ለእናንተ ይሆናችኋል። ምረጡና screenshot አድርጋችሁ direct ወደ ልጁ አገናኛችኋለሁ ማለት ነው። ይህን ይመስላል የመዳም ቅመሞች እጃችን ተያይዘን እስኪ እነዚህን ቤቶች በደንብ እንጎብኛቸው። ወደፊት ቤት ለመስራት ያሰባችሁ ውድቶቼ በቀደም ለዛ ነበር ያቀረብኳቸውና ግን application ኑ አበላሸብኝ ማለት ነው፣ ቆራርጦብኛል እና ዛሬ በደንብ ይታያል ብዬ አስባለሁ። እና እስኪ በደንብ እዩትና design copy አድርጉ። የበሮች የአሰራራቸው፣ የግቢ አጥር ብዙ ነገር ኮፒ የምታደርጉት አሉ። በጣም ዘመናዊ አዳዲስ አሁን የተሰሩ ቤቶች ናቸው። የአረብ ሀገርን ቤቶች የሚያስንቁ ቢስሚላ ማሻአላ እንጃ በጣም በጣም ደስ የሚሉ እስኪ መንፈስን የሚያድስ ነገር ነው እና ሁላችሁም አብራችሁን ጎብኙ እስኪ እንያቸው። አንዳንድ ጊዜ እኮ ደስ የሚል ነገር ማየትና መስማት ጥሩ ነው ይባላል እና ደስ የሚል ነገርን ከእህቶቼ ጋር ለማየት ፈልጌ ነው። ቤት ለመስራት አላማ ያላችሁ ግንብ ቤት ማለት ነው እንደዚህ በቡልኬት እነዚህን ቤቶች ብታሰሯቸው ደስ ይለኛል። አቤት በጣም ነው የሚያምሩት፣ በጣም ውቦች ናቸው። በተለይ በእኛ አካባቢ ወሎ ላይ እስካሁን ድረስ እኔ አላየውም አንድም እንደዚህ አይነት። ብዙ ብሎኬት ቤቶች አሉ፣ ግን እንደዚህ አድርገው አይደለም የሚሰሯቸው፣ በሌላ ዲዛይን ነው እና ይህን ዲዛይን ደግሞ ኮፒ አድርጋችሁ ወደ ወሎ ወስዳችሁ ወደ ሸዋም ወደ ሌላም ሀገር ወደ ሌሉበት በዚህ መልኩ ብታሰሩና ሀገራችንን ብናሸበርቅ ምን ይመስላችኋል? እና እስኪ እንያቸው በጣም ነው የሚያምሩት። እዩት እስኪ ወላሂ ጥራታቸው ቢስሚላ አሰራራቸው በጣም ነው የሚያምረው። የበራቸው ጥራት ምናምን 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 እና የሚገርማችሁ እነዚህ ቤቶች አብዛኛው የተሰሩ ወጣ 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 ከከተማ ውጭ ወጣ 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 ያሉ ቦታ ላይ ነው። ሸገር ጀሞ ላይ ምናምን አሁን እና ምክንያቱም ውጭ ውጭ ላይ ነው የተሰሩት ማለት ነው። ከተማ መሀል ድሮ ሰፈር ምናምን አይደለም። ስለዚህ እና ቤት ለመስራት የተዘጋጃችሁ እህቶቼ በዚህ መልኩ ለማስገንባት ለማሰራት ሞክሩ። በጣም ቆንጆ ቤቶች ናቸው። በጣም እኔ እንጃ ቢስሚላ በጣም ገራሚ ሳያቸው ደስ የሚሉ በቃ እኔ እንጃ ደስታ ነው የሚያመጡልኝ። እና እስኪ እህቶቼ ጋር አብረን እንያቸው፣ አብረን ዘና እንበል። መልካም።